እንደምናላችሁ፣ ደህና ናችሁ ወይ? የኢትዮጵያ አዲሱ ንጉሠ ነገሥት ንጉሥ አለቃ ሚካኤል አረጋ ነኝ። እንደገና መጥቻለሁ።
መጽሐፉ እንግዲህ ጣና ቂርቆስ አለ፣ ብራናው ማለት ነው። ይሄ ስለ ቴዎድሮስ የሚናገረው አለ፣ አይቼዋለሁ እኔ ባይኔ 70ኛው ወረቀት ላይ ነው ያለው ብራናው ላይ። እና የሚለው እንዴት ነው? ከተስተካከልን ነው የሚለው።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች፣ እንደምን አላችሁ? እንደምን ቆያችሁ? እኔ አለሁ እግዚአብሔር ይመስገን። ባያላችሁበት ሰላም ክርስቶስ ይብዛላችሁ። የተወዳችሁ ውድ ቤተሰቦቻችን ዛሬም በድጋሚ በአዳዲስ መረጃዎች ተመልሼ መጥቻለሁኝ። የዛሬው መረጃችን እንግዲህ የኢትዮጵያ ንጉሠ ነገሥት ነኝ በማለት ራሱ የመጣ ግለሰብ አለ። ራሱን የኢትዮጵያ ንጉሠ ነገሥት ነኝ እያለ ያስተዋወቀን ያለው ማለት ነው። እንግዲህ የኑሮ ውድነት መሰለኝ ሰዎቻችንን በብዙ ነገር እንዲቃዡ አድርጓቸዋል መሰለኝ። ከዚህ ቀደም የኢትዮጵያ ትንሣኤ ንጉሠ ነገሥት ቴዎድሮስ የሚባል ንጉሥ ይመጣል፣ የኢትዮጵያ ትንሣኤ ቅርብ ነው እየተባሉ ብዙ ሲወራ ሰምተን ነበረ። ያው ይመጣል የተባለበት ወራት ጊዜ አልፎ ዛሬ ደግሞ ወንድ ማርያም በሉት ራሱን ንጉስ ሚካኤል ነኝ በማለት መጥቷል ማለት ነው። ታዲያ ቪዲዮውን በጥቂቱ ሰምተን ከህዝቡ የተጻፈለትን comment እናነባለን። በሳቅ faint የሚያስነቅሉ commentator ኦች የጻፉለትን comment የማሳያችሁ ይሆናል። ቴዎድሮስ ስለሚባለው ንጉስ ከዚህ ቀደም አባ ገብረ ኪዳን ምን ብለው ነበር የሚለውን ከዛ በኋላ የማስደምጣችሁ ይሆናል። ሁላችሁም ይህን ቪዲዮ like እያደረጋችሁ ጀምሩልኝ። ወደ ቪዲዮ እንሂድ አሁን። ጉድ በል እንግዲህ ተመልከቱ። ጥቁሩ አዲሱ የኢትዮጵያ ንጉሠ ነገሥት ክቡር አለቃ ሚካኤል አረጋ ክፍል 1 ነው። እንግዲህ ወደ እሱ እንሂድ።
ሰላም እንደምናላችሁ፣ ደህና ናችሁ ወይ? የኢትዮጵያ አዲሱ ንጉሠ ነገሥት ንጉሥ አለቃ ሚካኤል አረጋ ነኝ። እንደገና መጥቻለሁ። እንደምናላችሁ፣ እግዚአብሔር ይባርካችሁ። ትንሽ ብዙም አልይዛችሁም፣ ብዙም ሰዓት የለኝም። ዋና ዋና ነገር ልነግራችሁ ነው። ከረጅም ጊዜ በኋላ እንደገና በሌላ ቪዲዮ መጥቻለሁ። እንደምታዩት እግዚአብሔር እንደተናገረኝ የኢትዮጵያ ትንሣኤ ጊዜ ላይ እንገኛለን። ክብር ለእግዚአብሔር ይሁን፣ ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እግዚአብሔር አምላክ ሆይ በአብ በወልድ በመንፈስ ቅዱስ የምናገረውን እንዲያስተውሉ፣ ኢትዮጵያውያን ወገኖችን እንደምወዳቸው እንዲያውቁ እንዲረዱ ነው ዛሬ ከእንደገና የመጣሁት። እንደምታውቁት እኔ ነኝ አዲሱ ንጉሠ ነገሥት እያልኩ ነው። ሁላችሁም በነገራችን ላይ ኢትዮጵያውያኖች ንጉሶችና ንግስቶች ናችሁ። መጀመሪያ ንግስና የተጀመረው በኢትዮጵያ ውስጥ ነው። ዛሬ እነ እንግሊዝ ከኛ ሰርቀው ነው። ኢትዮጵያ ዋጋ የከፈለችው የተቀቡትን ንጉሠ ነገሥት ቀዳማዊ ኃይለሥላሴን ገድለው መንግስቱ ኃይለማርያም ከዙፋናቸው ስር ካረጉ በኋላ ደም አይታችኋል፣ እንደ ጎርፍ መፍሰስ ጀመረ። ኢትዮጵያኖች በምድር ሁሉ ተሰደድን። የተቀባውም በነካችሁ ቁጥር እግዚአብሔር ደግሞ ይቀጣችኋል። አንብብላችሁ በመዝሙረ ዳዊት ላይ፣ በመዝሙረ ዳዊት ምዕራፍ 105 ላይ ሄዳችሁ ይህንን ቃል እንድታነቡ። አራት ላይ ነው የሚለው፣ በ80 አሐዱ መጽሐፍ ላይ 104 ነው፣ በ66ቱ 105 ላይ ነው። Check ማድረግ ትችላላችሁ። የቀቧቸውንም 14 ጀምሮ ሰው ክፉ ያደርግባቸው ዘንድ አልተውም፣ ስለ እነርሱም ነገስታቱን ገሰጸ። የቀቧቸውን አትዳስሱ፣ በነቢያቱ ላይ ክፉ አታድርጉ ይላል እና እግዚአብሔር የተመሰገነ ይሁን። የተቀባነውን አክብሩ። Okay፣ እግዚአብሔር መልሶ ይሄንን ክብር ወደ ኢትዮጵያ መልሷል፣ በእኔ ላይ አድርጎ በብዙ
ቤተሰብ እዚህ ጋር ላስቁማችሁና እንግዲህ ወንዱ ውህተ ማርያም ከስንት ደቂቃ በኋላ ይችን ከመጽሐፍ ቅዱስ ላይ ጥቅስ የፈለገበት ዋነኛው ምክንያት ያው ንጉስ ነኝ፣ ከእግዚአብሔር ዘንድ የተቀባሁኝ ነኝ፣ አክብሩኝ ለማለት ያክል ነው። እስኪ እንቀጥል። እስኪ ምን እንደሚል እንስማው።
ፈተና ውስጥ ነው ያለፍኩት ወገኖቼ ሆይ። በትንቢተ ዳንኤል ምዕራፍ 12 ከቁጥር 1 ጀምሮ ባለፈውም አንብቤላችኋለሁ። አሁንም ደግሜ ማንበብ እችላለሁ። ኢትዮጵያ ትንሣኤ ላይ ነች ያለችው። ኢትዮጵያን እግዚአብሔር ባርኳታል። በምን? ከነቢያቶቹ የተነሳ፣ ከተቀቡት የተነሳ እግዚአብሔር ቀብቶ already ለእናንተ ልኮኛል። አክብሩ። የትንሣኤ ጊዜ ላይ ነው የምትገኙት። በዚያም ዘመን ስለ ሕዝቡ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። የትንቢተ ዳንኤል ምዕራፍ 12 ቁጥር 1። ሕዝብም በምድር ከተፈጠረ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያልሆነ መከራ ዘመን ይሆናል። በዚያን ዘመን በመጽሐፉ ተጽፎ የተገኘው አሕዛብ ሁሉ እያንዳንዱ ይድናል። በምድርም ትቢያ ውስጥ ካንቀላፉት ብዙዎች ሴቶች ለዘላለም ሕይወት፣ እኩሌቶቹ ለፍጥረት ለዘላለም ጉስቁልና ይነሳሉ። ብዙዎቹ እንደ ሰማይ ጸዳል ከጽድቃቸው ብዙዎች እንደ ከዋክብት ለዘላለም ያበራሉ።
ዳንኤል ሆይ፣ አንተ ግን እስከ ፍጻሜው ዘመን ድረስ ቃሉንም ዝጋ መጽሐፉንም አትም፣ ብዙ ብዙ ሰዎችም ይመረምራሉ እውቀትም ይበዛል። ስለዚህ ስለ ሕዝብ ልጆች የሚቆመው አለቃ ሚካኤል ይነሳል። በሚካኤል ዕለት ነው የተወለድኩት። እግዚአብሔር አስተምሮኝ በፕሮቴስታንት ቤተክርስቲያን ውስጥ ነው ያደግኩት ወይም በጴንጤ ውስጥ። ይሄ የድሮ system already ፈርሷል።
Okay፣ አሁን ደግሞ እዚህ ጋር አስቁመን ሀሳብ የምንሰጥበት ጉዳይ ነው። አሁን ደግሞ ትንቢተ ዳንኤል ላይ ያለውን ጥቅስ በማንሳት ከመጽሐፍ ቅዱስ ጋር ራሱን እያስተካከለ ነው ያለው። ለቅዱስ ሚካኤል የተጻፈውን እኔ ራሴ ቅዱስ ሚካኤል ነኝ፣ ድሮ በፕሮቴስታንቱ ዘንድ ሳገለግል የነበርኩኝ ፓስተር ነኝ፣ በዛ ቤተ እምነት ውስጥ የነበርኩኝ ነኝ ካለ በኋላ እንግዲህ ራሱን ከመጽሐፍ ቅዱስ ጋር እያስተካከለ ያለ ግለሰብ ነው። ተመልከቱ ቤተሰብ፣ እንግዲህ እንደዚህ ያሉ ግለሰቦች አሁን ዝም ከተባሉ ምን አይነት ደረጃ ላይ ደርሰው ብዙ ሕዝብን እንደሚያስቱ ምንም ጥርጥር የለውም። እንቀጥል፣ ምን እንደሚል እንስማ።
ኢትዮጵያን እግዚአብሔር ከእንደገና አንስቷታል። የዓለም ሁሉ መሪ አድርጓታል፣ በእኔ ውስጥ አድርጎ ማለት ነው። አሜሪካኖቹም ወዳቸዋለሁ። በእንግሊዝኛ already ቀርጬ መልእክት አስተላልፌያለሁ። ለእናንተ ነው የምነግራችሁ። አብይ አህመድ መንግስት ያው እንደምታውቁት የዮሐንስ 10:10 ላይ መጽሐፍ ቅዱስ ሲናገር ሰይጣን ሊያርድ ሊያጠፋ ሊገድል እንጂ ስለሌላ አልመጣም። አብይ አህመድ በጨለማው ዓለም ተቀብቶ በጨለማው ዓለም ነግሶ ኢትዮጵያን ሸጧል፣ ለአረቦች ሸጧል። ወንድም እህቶቻችንን እያገዳደለ ነው ያለው። አሁን ደግሞ ኤርትራ ወንድሞቻችንን፣ ኢትዮጵያ ወንድሞቻችንን ሊያስገድል ነው ያለው። የኢትዮጵያ ምድር ሰራዊት፣ የፋኖ ኃይል፣ የኦሮሞ ኦነግ፣ ኦነግ ሸኔ እንዳለ ወንድሞቼ ኢትዮጵያውያን ንጉስና ንጉሶች ናችሁ። Whole world፣ የሁሉም ዓለም ሁሉ የኢትዮጵያ ሆናለች። አሁን እኔ በእኔ ምሬት ውስጥና በእግዚአብሔር መልአኮች ቁጥጥር ስር ነው ያሉት። እኔ ማንኛውንም ስጽፍ ስጸልይ የትኛውም ዓለም ላይ ይመታሉ፣ የትኛውም ዓለም ይጠበቃል።
አሬ ሰውዬ በሳቅ ሊገለኝ ነው ወገን፣ ተመልከቱ እንግዲህ ይህ ሁሉ ጦርነት እያስቀሰቀሰ ያለው ማለት ይህ ግለሰብ ነው በሉ እንግዲህ የሚያምን አይጠፋም እኮ። እንግዲህ ያለውን ሰምታችሁታል አይደለ? እኔ ስጽፍ ዓለም ላይ ያሉ ሁሉ ነገሮች እኔ ስጽፍና እኔ ስጸልይ ነው አለ እየተከሰቱ ያሉት። እኔ ስጽፍ ይመታል አለ፣ እኔ ስጸልይ በቃ የሆኑ ነገሮች ይፈጠራሉ አለ። ስለዚህ ዓለም እግዚአብሔር ለእኔ ሰጥቶኛል፣ በእኔ ቁጥጥር ስር ናት እያለ ነው ያለው። ወይ ጉድ! እንደዚህ ያለ ነው እብዶች መጥተዋል። እንግዲህ ወንዱ ተማርያም አልተቻለም። እስኪ እንቀጥል እስኪ።
ሴንት ሉዊስ የሚባል ቦታ ነበርኩ። 2007 ነው ወደ አሜሪካ የመጣሁት። ወንጌል ነው ጥማቴ። ከዚህ የተነሳ ነው እግዚአብሔር የቀባኝ፣ ቅባቱን እኔ ላይ ያደረገው። አሁን የአብይ መንግስት ትፈርሳለህ ብዬዋለሁ። Already ፈርሷል። ኢትዮጵያ መጥቼ አብረን እንድንሰራ ጽፌለት ነበር፣ እምቢ ብሎ ነው። So already መንግስቱ ፈርሷል። አሁን ለኢትዮጵያ ለመምጣት እየሞከርኩ ነው። አሜሪካኖቹ ደግሞ ወዳቸዋለሁ፣ ግን ቅባቱ ከወጣ ብዙ ነገር በረከት ስለሚሄድ እንዳልወጣ ስራዬ ላይ block በማድረግ የገንዘብ ፈንድ እጄ እንዳይገባ እየተዋጉ ነው፣ ግን አይችሉም። ነግሬያቸዋለሁ። አያሸንፉ። መልአኮች ከኛ ጋር ናቸው። ወደ ኢትዮጵያ እመለሳለሁ። በሚኒሊክ ቤተ መንግስት ቤተ መንግስቴን እንደገና መሰርታለሁ። የእነ አብይ አህመድ ጨለማው መንግስት already ፈርሷል። ታውቃላችሁ፣ ዶክተር ወንድሞቻችን ተምረው አስረው እየገረፏቸው ነው። በረሃብ ቤተሰቦቻቸውን እየጨረሱ ነው። ምክንያቱም የዮሐንስ ወንጌል ምዕራፍ 10 ቁጥር 10 ሰይጣን ሊያርድ ሊያጠፋ ሊገድል ነው የሚለው። ጨካኝ ነው ሰይጣን እና የራሳቸውን ስልጣን ከሚያጡ 5 10 ሚሊዮን የኢትዮጵያ ሕዝብ ቢረግፍ ምንም አይመስላቸው። ለእነ አብይ አህመድ መልእክቴ አከብርሃለሁ። አብይ አህመድ ሳኦልን ገሎ አይደለም ዳዊት የነገሰው። እኔ በመግደል አላምንም። የማናችሁም የፋኖም የኦነግ ሸኔም አልሆንም። ደም እጁ ከነካው ጋር የእግዚአብሔር መንግስት አይሰራም። እንደዛ ማለት እጠላችኋለሁ፣ እገላችኋለሁ አይደለም። ምናልባት ፍርድ ትቀበላላችሁ፣ የዘራውን ሰው ያጭዳልና ስለሚል ማለት ነው። ስለዚህ የኢትዮጵያ ሰራዊት፣ መከላከያ ሰራዊት፣ የፋኖ ኃይል፣ የኦነግ ሸኔ ንጉሶችና ንግስቶች ናቸው። እነሱ ኃይል የላቸውም። ካሁን በኋላ ቅባቱን ወደ ተቀባ ነው ወደኛ አድርጎታል። እህቶቻችን በአረብ ሀገር እየተሰቃዩ ነው፣ ታውቃላችሁ። ወንድሞቻችን በሊቢያ ታስረው እየተሰቃዩ ነው፣ በሳውዲ አረቢያ እስር ቤት ውስጥ። እኔ ሊገሉኝ ያላረጉት ነገር የለም። አልገደሉኝም፣ ሊገሉኝም አይችሉም። ከእግዚአብሔር ተቀብቼ የመጣው ስለሆነ እና ግን ኢትዮጵያውያኖች ትንሽ አዝኛለሁ፣ ይገርመኛል። ኢትዮጵያ ብዬ ንጉስ ብዬ ለእናንተ 24 ሰዓት ስጸልይ ምንም አልፈልግም ከእናንተ honest እንደው እንዲህን ለብሼ ምናምን ስልጣን ፈልጌ አይደለም። ይሄ የመጨረሻ chance ኣችሁ። እኔን ተንከባክባችሁ እኔን ጠብቃችሁ ወደ ንግስና እንደው ው ብላችሁ ካላመጣችሁ ኢትዮጵያ የዓለም ሁሉ ሕዝብ ተነስቶባት አብይ አህመድ እንደሆነ ሸጧችኋል። አይወድም፣ እሱ ራሱን ነው የሚወድ።
ችኋል። የኢትዮጵያ ሕዝብ ሆይ እኔን አንግሱኝ ቶሎ ብላችሁ ለምናችሁ ማንገስ አለባችሁ እኔን እያለ ነው ያለው። ምኞት አይከለከልም፣ ያሳካል። አረ ወዴት እንሂድ ሰዎች፣ አረ ወዴት እንሂድ? የሰውዬ
ያስገድላል። አንድ የኢትዮጵያ ፓርቲ የሚላለ እግዚአብሔር የሰጠኝ እሱ መጥቻ አቋቁማለሁ። ኢትዮጵያን ወደ ትልቅ ዓለም ሁሉ የኛ ነች። ይሄ US Army የኛ ነው። ካናዳ army፣ ሁሉም ቻይና army። ምክንያቱም system already ተሰብሯል።
ይህን ያክል ጥበብ ነው እግዚአብሔር የሰጠን። ዶናልድ ትራምፕ ፖለቲከኛ አይደለም፣ በነገራችን honestly አይደለም። ለዛ ነው የጠሉት፣ ሊገሉት የፈለጉት። እሳቸው እግዚአብሔር ይባርካቸው፣ አሜሪካንን ይወዳል። እውነት በቃ አሜሪካ አንደኛ ትሁን። ለምን አገር ተደፈሩ? መጽሐፍ ቅዱስ ስለማያነቡ፣ ሚስጥር ስለማያውቁ። ከዛ ውጭ ላለፉት 20 30 ዓመታት አፍሪካንን የሸጠ፣ እህቶቻችንን የሸጠ፣ እህቶቻችንን ታውቃላችሁ፣ ደማቸውን አውሬው ልጆች ናቸው። So እነሱን arrest አድርጉ። እኔ ወደ አገር ቤት እንድመጣ አመቻቹ። ኢትዮጵያውያን ነጻ ትሆናላችሁ። ከዛ አንተ የኢትዮጵያ ሰራዊት ብረት ይዘህ የምትሸከም እያንዳንድ ሰራዊት ምን የመሰለ ቤት አሜሪካ ይኖርሃል፣ ካናዳ ይኖርሃል፣ አዲስ አበባ ውስጥ ይኖርሃል። ጀግኖች ናችሁ።
Okay፣ እዚህ ጋር ደግሞ መጀመሪያ ሰምታችሁት ከሆነ ዓለም በእኔ ቁጥጥር ስር ናት ብሏል። እኔ ነኝ እየገዛኋት ያለሁት ብሏል። እንግዲህ ያው እሱ እየገዛ ስለሆነ በዓለም ላይ ያሉ ሁሉ ቤቶች ያው ለፈለግኩት ሰው እሰጣለሁ እያለ ነው። ቤት ይኖራል፣ የፈለከው ነገር ይኖራል፣ መኪና ይኖራል፣ ይሰጣል እያለ ነው። ይህ ለወታደሮች ነው ያስተላለፈው መልእክቱ ማለት ነው። እስኪ እንስማው እስኪ።
እነ ፓስተር ጻድቁ አሉ ደግሞ በፕሮቴስታንት የኔ አባት ናቸው። ፓስተር ተስፋዬ ሴንት ሉዊስ የኔ አባት ናቸው። ፓስተር መርዕድ ሙሉ ወንጌል ትልልቅ፣ ተስፋዬ ጋቢሶ፣ ታምራት ኃይሌ አሜሪካ። እነዚህ አንድ ላይ ሆናችሁ አንድ ነገር አቋቁሙ። አዲስ የኢትዮጵያ መንግስት ይቋቋም እና በክብር ጓደኛ ያለች በሂሩት እነኛን ወደ ሀገር ቤት አስመጡን። በሰላም አገሪቷን እንረከብ። አገሪቷ ደም መፍሰስ ይቁም።
Okay፣ መጀመሪያ ላይ ሰምታችሁት ከሆነ በዓለም ላይ ሁሉ ያሉ ጦርነቶች እየተቀሰቀሱ ያሉት እንዲሁም ግጭቶች፣ የተመሳሰሉ ነገሮች እየተፈጠሩ ያሉት እኔ ስጸልይና እኔ ስጽፍ ብቻ ነው እየሆኑ ያሉት ብሏል። ስለዚህ አንተ ደም እያፈሰስክ ነው ማለት ነው። ለምን አታስቆምልንም? አሁን ደግሞ ደም መፍሰስ ይቁም እያለ ነው። እሺ፣ የመልካም ሀሳብ ነው፣ እንቀበላለን። አዎ፣ ማንም ሰው ቢሆን የሰው ደም መፍሰስ የሚመኝ የለም። ለሁላችንም ቢሆን ሰላምና ጤና ለሀገራችንም ቢሆን የሚያስፈልጋት ይህ ነው። ለማንኛውም ግን ይሄ ንጉስ ነኝ እያለ እየቀዠበረ ያለውን ሰው እዚሁ ሀሳብ በሀሳብ እንድንሞግተው ለማለት ያክል ነው።
አገሪቷን ወደ ሀብት፣ ኢትዮጵያ ውስጥ ያለው የከርሰ ምድር ሀብት አሜሪካኖች አሉ፣ ካናዳኖች አሉ፣ ጓደኞቼ ወርቅ፣ ነዳጅ ማውጣት ይችላሉ፣ መጥተው ያወጣሉ። የራሻን የቻይናን ኩባንያ አድርገን በሰላም አፍሪካን ነፃ እናወጣለን። ከአሁን በኋላ የሚቀጥሉትን ክርስቶስ ኢየሱስ እስኪመጣ ድረስ ዓለምን የምመራው እኔ ነኝ። እውነቴን ነው የምነግራችሁ። ጦር አያስፈልገኝ፣ ማዘዝ ብቻ ነው። መጽሐፍ ማዘዝ። Telling the truth። ክርስቶስ አሁን ሲያልፍ በለስ መብላት ፈለገና በእርሻው መካከል በለስ አጣባት፣ ረገማት፣ ደረቀች። ይሄን ያክል power አለኝ። አሮጌው አልፏል፣ እነሆ አዲስን ነገር አደርጋለሁ። አዲሱን ነገር አሁን ይበቅላል። አሁን የመዳን ቀን ዛሬ ነው። ቀን እያለፈባችሁ ነው ኢትዮጵያውያኖች። ከዚህ የተነሳ የአብይ አህመድ የብልጽግና በየአውራጃ ያላችሁ የፋኖ ልጆች እየመረጡ እየገደሏችሁ ተው፣ ኢትዮጵያኖች እየታረዳችሁ እኔን መጥላት፣ እኔን መግደል፣ ከኢትዮጵያ ጠላቶች ጋር መሰማራት ተውና ለእግዚአብሔር እጃችሁ ስጡ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። መዝሙረ ዳዊት 68:31። ኢትዮጵያኖች እጃችሁን አንሱ። UAE አያድናችሁ፣ የአሜሪካ መንግስት አያድናችሁ። So guys፣ እጃችሁን ወደ እግዚአብሔር አንሱ። የኢትዮጵያ ንጉሠ ነገሥት፣ አንተ ማነህ ንጉሥ የሆንክ ነው? ሙሴ ማን የቀባው? የእስራኤልን ሕዝብ ነፃ ያወጣ። ማርቲን ሉተር ኪንግ ማን የቀባው? እግዚአብሔር። እኔንም የቀባኝ ለእናንተ እግዚአብሔር ነው። ምንም አልፈልግም ከእናንተ። አስቡ። እኔ ኢትዮጵያ ውስጥ ጥቃት ሲፈጸም ባለፈው ለጸሎት ነው የመጣሁት። ለምን? ሌላ ጥቃት ቢፈጸም አዲስ አበባ ውስጥ NGO ዎች ሁሉ ጠራርገው ነው የሚወጡት። ከዚህ የተነሳ clash ያደርጋል የኢትዮጵያ መንግስት። እኔ በመግደል አላ የመግደል ህግ የመብዛት ህግ ነው፣ ታውቃላችሁ። አንድ በቆሎ ስትጥሉት 20 30 ሆኖ ነው የሚያፈራው። አትግደሉ ብያችኋል። አያችሁ፣ በኦሮሞ በኢህአዴግ ዘመን ኦሮሞ ወንድሞች ብዙ ናቸው ስልጣን እንዳይመጡ እያሉ ይገሉ ነበር። ኦሮሞ ላይ ስልጣን መጣ። ኢትዮጵያ ከጥግ እስከ ጥግ አይፈልጓችሁ። አብይ አህመድ የምትባል አይንህን ማየት አይፈልጉም። ብልጽግና የሚባል አይንህን አሰሙ። ዛሬ ስልጣኑ እኔ ላይ ነው። እኔ ነኝ መሪው። ኤርትራውያኖች ወደባችሁን አልነጥቃችሁም። ወደባችሁ ለምን? እግዚአብሔር እኮ ነው የሰጠን። እናንተ ወደብ ትሰጡን።
ኤርትራውያኖች ወደቡን አልነጥቃችሁም፣ እግዚአብሔር ነው የሰጣችሁ እያለ ነው ያለው። እንግዲህ ያው ንጉሠ ነገሥቱ መልእክቱ ደርሳችኋል። እንግዲህ ወደቡን ተቀበሉ ማለት ያስፈልጋል ማለት ነው። ኧረ ወይኔ ሰውዬ በሳቅ ሊገለኝ ነው። እስኪ እንቀጥል እስኪ።
ያላችሁ እኛ ጋር ደግሞ ባሌ፣ አርሲ፣ ጎጃም የሚታረስ ዋት ማር አለ፣ እህል አለ፣ እናስገባለን። ኤርትራም እኮ የኛ አካሎች እኮ ናችሁ። እኔ ቤተክርስቲያን ክርስቶስን ያገለገል ነው። ኢትዮጵያ ውስጥም እነሱን ነው የምንፈጥረው። ወንድሜ ኢሳያስ፣ ኢትዮጵያኖችን ከጀርባ ሆነ ማስገደል፣ የትግራይ ወንድሞቼን ከትግራይ ክልል ፈጽመህ ውጣ፣ ውጣ ፈጽመህ። Yes፣ እንዳትገድል ትግራውያንን። የተቀባ ህዝብ ነው። የንጉስ ዮሐንስ ዘር ነው። አማራን አትንካ። አማራ፣ ኦሮሞ፣ ቤኒሻንጉል፣ ኦሮሚያ አንድ ህዝብ ነው። አንድ ህዝብ፣ አንድ የኢትዮጵያ ፓርቲ ነው እግዚአብሔር የሰጠኝ። አንድ ነን። እስቲ ይሄን ደም ቁረጡት። እጅን ቁረጥ፣ ቀይ ደም። ቻይናውን ቁረጥ፣ ቀይ ደም። አሜሪካውን ቁረጥ፣ ቀይ ደም። ያ የክርስቶስ ደም ነው የፈሰሰልን። እኛ የሰው ዘሮች ነን። Shall not kill፣ አትግደል። በመግደል ስልጣን አትይዝም። አብይ አህመድን ገለ ስልጣን ለሚያስተውት ይኸው እኮ አሁን እኮ መች መግደል ሙከራ መፈንቅለ መንግስት አደረግንበት። ወደቀ እኮ መንግስቱ የአብይ አህመድ። ተመልከቱ፣ Europe ን ለመጎብኘት ሄደ አይደለ? እኔ የዛሬ 2-3 ዓመት ፌስቡኬን ተመልከቱ። ረሺ ሱናክ immigrant ን ሲል መጀመሪያም ወደ ስልጣን ሲመጣ አግዤ ረሺ ሱናክ የእንግሊዝ prime minister ተዋልኩት እምቢ ሲል ጸለይኩበት፣ ወረደ። Honorable
Okay፣ የዚህን ሰውዬ ነገር እዚህ ጋር እንቋጨውና ከዚህ ቀደም አባታችን አባ ገብረ ኪዳን የሆነ ነገር ብለው ነበረ። እንዲሁም በሚዲያ ላይ ብዙ ነገር ሲወራ ነበረ ስለ ኢትዮጵያ ንጉሥ፣ የኢትዮጵያ ትንሣኤ ቅርብ ጊዜ ነው፣ አጼ ቴዎድሮስ ምናምን ይመጣል፣ ቴዎድሮስ የሚባል ንጉሥ ይመጣል የተባለ ብዙ ወሬዎች እየተወሩ ነበር እና ያ ወሬ እንግዲህ ጊዜውም ሰዓቱ አልፎ ምንም ነገር እንደሌለ እያየን ያለ ነው። ስለዚህ በዛን ጊዜ ብዙ ህዝቦች ተሸውደው ነበረ ማለት ነው። ስለዚህ ይህን ሰውዬ አሁንም እኔ የማልደግፈው የምቃወመው ቁም ነገር ምን መሰላችሁ? ራሱን አንደኛ ከመጽሐፍ ቅዱስ ጋር እያስተካከለ ያለ ነው። ሲቀጥል ደግሞ እኔ ከእግዚአብሔር ተቀባሁኝ ነብይ ነኝ ብሎ ልክ እንዳያችሁት ከኋላ ከ background ላይ ስዕለ አድኅኖችን በመለጣጠፍ በኦርቶዶክስ ማሊያ ሊነግድ አይገባውም። እንደዚህ ያሉ ሰዎችን ዝም ከተባሉ ከዚህ ቀደም እህተ ማርያምን አይታችኋት ከሆነ እህተ ማርያም የቤተ ክርስቲያንን ምእመናን ብዙ ምእመናን አስታ እንደ ውዥንብር ውስጥ ፈጥራባቸው ህይወታቸው ምስቅልቅል አድርጋባቸው ነበር። ስለዚህ ይህን ሰውዬ ዝም ካልነው ብዙ ምእመናን እንዲሁም ብዙ ሰዎች ከሱ ጋር አብረው ሊጓዙ ይችላሉ፣ ሊሳሳቱ ስለሚችሉ እንደዚህ ያሉ ሰዎችን አይተን ዝም ልናቸው አይገባም ለማለት ያክል ነው። ወደ አባታችን አባ ገብረ ኪዳን እንሂድ።
መጽሐፉ እንግዲህ ጣና ቂርቆስ አለ፣ ብራናው ማለት ነው። ይሄ ስለ ቴዎድሮስ የሚናገረው። ኤርምያስ ሄደና ለእስራኤል፣ እስራኤል እግዚአብሔር ወደ ባቢሎን እሰዳችኋለሁ ብሏል። አንተ ወንድሜ አንድ ቀን ሰላማችን ተናግረህ አታውቅም። በድንጋይ እነዚያ ይመጡና አይዟችሁ የሰራዊት ጌታ እግዚአብሔር እንዲህ ብሏል፣ አገሪቱ ሰላም ነው የምትሆን ብሏል። እግዚአብሔር ምን አለው ለኤርምያስ? ኤርምያስ ቀንበር አድርግና ወደ እስራኤል ሂድ፣ እንደዚህ የከበደ ሸክም አመጣለሁ ብሏል እግዚአብሔር በላቸዋል። ወግ አንድ ቀን ሰላማችን አትናገርም አንተ ብለው አባረሩት። እንዲያውም የብረት ቀንበር ተሸክመ ሄዳለሁ። በሁለተኛው የብረት ቀንበር ተሸክሞ እነዚያ እለ ይሰርቁ ቃሌ የቃሌ ሌቦች ናቸው አትስሙ፣ የሰራዊት ጌታ እግዚአብሔር እንደዚህ ብረት የከበደ ሸክም አመጣለሁ ብሏል አላቸው። ከዚያ በኋላ እምቢ አሉት፣ አልሰማው አሉት። እግዚአብሔር ግን አወረዳቸው። ስለዚህ ምን ማለት መሰላችሁ? ሰይጣን ሰው መስማት የሚፈልገውን እያዘጋጀ ስለሚያናግር ነው እንጂ እውነቱ እንደዚያ ስለሆነ አይደለም። አሁን ይሄ ሳልሳዊ ቴዎድሮስ የሚባለው፣ ሶስተኛ ቴዎድሮስ የሚባለው የግድ አይደለም። ሰምታችሁኛል? የግድ አይደለም። እንዲያውም መጽሐፉን ሄዳችሁ መመልከት ትችላላችሁ። እንዳለ ደግሞ እንዳሰርቁት የባስ ማለት የምትሰርቁትን ነው። ሁላችሁም አላልኩም፣ እኔ እውነቴን ነው፣ የምትሰርቁትን ነው። እና መጽሐፉ እንግዲህ ጣና ቂርቆስ አለ፣ ብራናው ማለት ነው። ይሄ ስለ ቴዎድሮስ የሚናገረው አለ፣ አይቼዋለሁ እኔ ባይኔ 70ኛው ወረቀት ላይ ነው ያለው ብራናው ላይ። እና የሚለው እንዴት ነው? ከተስተካከልን ነው የሚለው። ከተስተካከል የኢትዮጵያ ሰዎች ንስሐ ከገቡ ከዚያ በኋላ የሮሙ ንጉስና የኢትዮጵያ ንጉስ አንድ ላይ ይገጥማሉ፣ በሃይማኖት ይከራከራሉ። የኢትዮጵያው ንጉስ እየገፋ ግብጽ ይደርሳል። ከዚያ በኋላ ምን እናድርግ ተዋግተን አንዘልቀውም ሲባል ኢየሩሳሌም ላይ መስዋዕት እናቅርብና ከመስዋዕቱ ላይ ርግብ ረቦ የወረደለት የእሱ ሃይማኖት ትክክል ነው ብለን እናውጅ ይላሉ። ከዚያ በኋላ እዚያ ላይ ከኢትዮጵያ ሰዎች መስዋዕት ላይ ርግብ ይወርዳል። ከዚህ በኋላ የኢትዮጵያ ሰዎች ሃይማኖት የዓለም ሃይማኖት ይሁን ተብሎ ይነገራል። ቴዎድሮስ የሚባለው እንዲህ አድርጎ ያቀናል ነው። ቴዎድሮስ እኮ ላይ የቀና ንጉስ ነው የሚለው። ስለዚህ ተመልከቱ፣ ያ የሚሆነው ግን የኢትዮጵያ ሰዎች ከተስተካከሉ ነው ይላል። እንዲያው ቃል በቃል ማምላክ የኢትዮጵያ ሰዎች ከተስተካከሉ እንዲያ ይሆናል። ስርቀት
Comment ገብተን comment እናንብብ። እኔ መጣ ይላል እዚህ ጋር እንዲህ።
14 ጀምሮ ሰው ክፉ ያደርግባቸው ዘንድ
ንግስ ወይ 1000 ዓመት። ኧረ በስመ አብ።
አልተውም።
ዶክተር አበበች ሱፍ አልባሽ እብድ ይበዛሉ። መስራት ያለበት የእብድ ሆስፒታል። ዶክተር አበበች ጎበና ለማለት ፈልጎ መሰለኝ። ሱፍ ለባሽ እብድ ይበዛሉና መስራት ያለበት የእብድ ሆስፒታል ነው እንጂ ችግኝ አይደለም።
ወገኖቼ ሆይ፣
ወይኔ ወይኔ ወይኔ፣ ስንቱን ነው እያየን ያለ ነው።
ከቁጥር 1 ጀምሮ ባለፈው አንብቤላችኋለሁ።
አይ አሜሪካ፣ ዜጎቻችን አሳብደሽ ጨረሽ እያለ ነው። እውነት ያስብላል። ማርያም።
ኢትዮጵያ ትንሣኤው ላይ ነች ያለችው። ኢትዮጵያን
ለምን ወጥተህ አትነግስም ወይ? ቲክቶክ ላይ ነው ለመንገስ ያሰብከው እያለ ነው እዚህ ጋር። ወይኔ ወይኔ ወይኔ። ብቻ ቢያንስ ከ1900 ምናምን በላይ comment አድርገዋል። Comment ኦቹ በጣም ወደ እንቁስል ነው ያደርጉት እውነት እላቸዋለሁኝ። እስኪ ለማንኛውም ንጉስ ነኝ ብለው መጥቷል። እንግዲህ ህዝባችን እንደዚህ እየጨለለ ነው ያለው ብቻው ነው። ያው የኑሮ ውድነቱ ይሁን ምን ይሁን አይታወቅም። እንደዚህ።